ነው የምታወሪኝ። እሺ፣ እስቲ እድሜሽ ምን ያህል ነው? የት ነው የተወለድሽው? እስቲ አስታዋቂን። ስምሽን አንፈልግም፣ ግን ሌላ ነገር እድሜሽን፣ የት እንደተወለድሽ እንደዚህ።
የተወለድኩት ሎይ ሜዳ ነው። እድሜ 20 ነው። የተወለድኩት ሎይ ሜዳ ነው።
የት ነው እሱ?
ሎይ ሜዳ ማለት ከኮልፌ አለፍ ብለሽ ማለት ነው።
እዚሁ አዲስ አበባ ማለት ነው። እሺ፣ እስቲ ወደዚህ ወደ ሴተኛ አዳሪነት ህይወት እንዴት ገባሽ? ምክንያቱ ምንድን ነው? ንገሪኝ።
መጀመሪያ የገባሁበት ምክንያት የቤተሰብ ነገር አለ አይደል? እኔ ያደኩት ካክስቴ ነበረ እና የአክስቴ ባል ደግሞ ይደፍረኛል። ሲደፍረኝ ትቼ ወጣሁኝ ማለት ነው። ስወጣም እንደዛው ሶስት ዱርዬዎች መንገድ ላይ ደፈሩኝ በተከታታይ ማለት ነው።
በአንድ ቀን?
No፣ በአንድ ቀን ሳይሆን በቃ በ3 ቀን ልዩነት እኔ እዚህ ቤት አልቀመጥም ብዬ ስወጣ እንትን አሉኝ፣ ደፈሩኝ ማለት ነው።
ከዛ ከአክስትሽ ቤት ስትወጪ መንገድ ላይ እንትን ጎዳና ላይ ነው መኖር የጀመርሽው?
አሀ፣ ከዛ መኖር ጀመርኩ። ሶስቱም ደፈሩኝ። ወደዚህ መጣሁ ማለት ነው። እዚህ ቢዝነስ መስራት ጀመርኩ።
እንዴት ወደ የቢዝነስ ህይወትን ወይንም የሴተኛ አዳሪነትን ህይወት እንዴት መረጥሽው?
ማለቴ ምንም ሴቶች ሳያቸው እየሰሩ ምናምን ሳይ ጠየኳትኝ። እናቱ እዚህ ጋር ምን ልትሰሪ ነው የቆምሽው አልኳትኝ። መጣ ጠየቀችኝ ሴቷ መጀመሪያ ማለት ነው። ምን ልታረጊ ነው የቆምሽው ስትለኝ እንደዚህ ከቤተሰብ ተጣልቼ ነው የወጣሁት እንደዚህ እንደዚህ ነገር ስላት እና ይሄ እኛ የምንሰራው ህይወት እኮ ጥሩ ህይወት አይደለም፣ ይቅርብሽ ውጭ አለችኝ። በቃ ከኔው ጋር ነጋች፣ ቤቷ ወሰደችኝ። በሁለተኛው ቀን አይ ተሰርቼ እለወጣለሁ የምትይ ከሆነ ማታጠፋፊ ከሆነ ነይ እንውጣ አለችኝ። ሄድኩኝ። የመጀመሪያ ቀን በቃ እንደዚህ ሰራው ማለት ነው።
ስለዚህ ጎዳና ላይ ያገኘሻት ሴተኛ አዳሪ ነች ይሄን ስራ እንድትጀምር ያደረገችሽ ማለት ነው።
እሷ መክራኛለች፣ ያልናትን ስራ አስገብተኛለች። ጫት ቤት ማለት ሺሻ ቤት ነገር ማለት ነው።
ሴተኛ አዳሪነትን ከመጀመርሽ በፊት።
ከዛ እኔ ደግሞ ያው ወንዶች ምናምን እንትን ሲለኝ በቃ ወንድ ልጅ ለመበቀል ስል አላማዬ በቃ ተለውጬ ወንዶችን በጨፈጨፋቸው ነበር ምለው የነበረው ማለት ነው።
ለምን?
በቃ ይህ ሁሉ በደል አድርሰውብኛል።
ንገሪኝ እስቲ በደሉ።
አሁን የአክስቴ ባል ደፈረኝ፣ ሶስቱም ደግሞ አንድ ላይ ደፈሩኝ፣ ሶስት ዱርዬዎች። በእንደዛ አይከብድም። ለዛ ደግሞ በቃ ወንድ ልጅ መበቀል ነበር ስሜቴ። አሁን ግን ሳየው እንኳን
ያኔ ቆይ ያኔ የነበረሽን ስሜት ንገሪኝ። እዚህ ሴተኛ አዳሪነት ህይወት ውስጥ ገብተሽ ወንዶችን መበቀል ነበር የምትፈልጊው?
ያኔ ማለቴ በቃ ብር ይዤ ወንድ ልጅ ለመበቀል ነበር።
እንዴት አድርገሽ?
በቃ ብር ሲይዝ ማንም ሰው ይጠጋሻል አይደለ? ወንዶች ይጠጉሻል። እና ይሄ ህይወት ያበላሸኝን ወንዶች ባገኛቸው እሱንም አሁን መጀመሪያ አጎት የአክስቴ ባል ነበር መበቀል የምፈልገው። እሱ ደግሞ የሚበቀል አይደለም። የእኔ ኩያ ልጅ አለው። አንደኛ ደግሞ እንደዚሁ አይምሮ በሽተኛ ነው እና ይከብዳል እሱን ለመበቀል። ፈጣሪ ይበቀለ ብዬ ትቼዋለሁኝ ማለት ነው። እነዛ ዱርዮችን ደግሞ አግኝቼ ብበቀላቸው አልኩና ይሄ ህይወት ውስጥ ስገባ ጊዜ ምን አለ እንደው እነሱ ቢጫወቱብኝ ይሻለኝ ነበር እላለሁ በአሁን ሰዓት ማለት ነው። ይሄ ህይወት ውስጥ ቁጭ ብዬ ሳየው በጣም ነው የሚያስጠላው እና ለዛ ነው።
ስለዚህ ያንቺ ዋና ወደዚህ ህይወት ውስጥ የመግቢያ ምክንያትሽ ምንድን ነው?
በቃ የመበሳጨት፣ ቤተሰብ የለሽም እንደ የ15 ዓመት ልጅ ሆኜ ቤተሰብ የለሽም እንደ እየተባልኩ ምናምን ነገር እንትን ስል በቃ ሴቶቹም ሳያቸው ይለባበሳሉ፣ ይኳኳላሉ። እኔ ጋር የሚጠቀሙ ሴቶች ማለት ነው። እንደናንተ በሰራ ለምን ይዛችሁኝ አትሄዱም ማለት ጀመርኩ።
የት የት እያለሽ?
እዚሁ ሳሪስ ላይ ሺሻ ቤት እየሰራው ማለት ነው።
ስለዚህ ሴተኛ አዳሪነትን ከመጀመርሽ በፊት ሺሻ ቤት ነው የገባሽው። ያቺ መጀመሪያ መንገድ ላይ ያገኘሻት ሴት ነች ሺሻ ቤት ያስገባችሽ?
አሀ፣ እሷ ናት ያስገባችኝ። ከዛ እዚህ ህይወት ውስጥ
እስኪ ንገሪኝ፣ የምታያቸው ሴቶች እንዴት ነበሩ?
በጣም ይለባብሳሉ። የሚይዙት ብር በቃ በቀን 2000 3000 ይይዛሉ። እዛ ጋር የሚጠቀሙት tip የሚሰጡሽ ነገር ምናምን ስታይ እንትን ይልሻል። እኔ አሁን እንደዚህ ቆስቁሼ ምን አለ እንደነሱ በሆን አልኩኝ። ያቺ ልጅ እንደ ምቀኛዬ ነው ያሰብኳትኝ በዛ ሰዓት ምን ውጪ ስትለኝ ይሄ እዚህ ህይወት ውስጥ እንዳትገቢ ብላ ቤቷ ወስዳኝ አስተኝታኝ ምናምን ስትል በቃ እኔ ምቀኛ አድርጌ ያስኳትኝ። አሁን ግን አግኝቻት ሁሌ የሚቀርበኝ ብላ ደስ ይለኛል ማለት ነው። እና ይከብዳል።
እሺ፣ ከዛ እንዴት ጀመርሽው? እንግዲህ ሴቶቹን አየሽ፣ የሚለብሱትን ብራቸውን አየሽ፣ እንዴት ጀመርሽው?
በቃ ገባሁበት ማለት ነው። መጀመሪያ ሆቴል ላይ ገባሁኝ። ሆቴል መስራት ጀመርኩ እያስተናገድኩ።
ማን አሳየሽ ሆቴል ምናምን?
ወሰደችኝ አንድ ልጅ እንደ ጓደኛ ይዣት ነበር።
ወሰደችኝ፣ ገባሁ። መስተንግዶ 10 ገቢ ትጀምሪያለሽ አለችኝ። ጀመርኩኝ። በቃ መስራት ጀመርኩ። ብር ምናምን ለመያዝ ሞከርኩ ማለት ነው። ያው እኔም እንደነሱ ሆንኩኝ ሱሰኛ፣ ለሱሴ ነው እንጂ ለማስቀመጥ እንትን አልነበረኝም። ያንን ነገር ስገባበት ደግሞ ብታስቀምጪው የሚቀመጥ ብር አይደለም። ሳስበው በጣም ይከብዳል። አይቀመጥም ብሩም ማለት ነው።
ህይወቱ እንዴት ነው? እስቲ መጀመሪያ ስለ ህይወቱ ንገሪኝ። እንግዲህ እንደዛ ጓጉተሽ ብልጭልጩን ነገር አይተሽ ምናምን ገባሽ። ሆቴል ቤት ነው መጀመሪያ የገባሽው። ከዛ በኋላ ስትሰሪ የሴተኛ አዳሪነትን ህይወት እንዴት አገኘሽው?
በጣም የሚያስጠላ ህይወት ነው ከምንም በላይ ማለት ነው። እዛ ጋር ሰካራም ነው። አንዴ ሊመታሽ ይችላል። ብርሽን ይዞ በባዶ ነው ሴክስ ማረገው ምናምን ነገር ብሎ ተጣልተሽ ልትወጪ ትችያለሽ ማለት ነው። እና በጣም የሚያስጠላ ነው። ብዙ አይነት ነገር ደግሞ ያጋጥማል።
እስቲ ያጋጠመሽን መጥፎ መጥፎ ነገሮች ንገሪኝ።
እኔ አንዴ ተቀይሮብኛል። አሁን ሰውየው የለም ሞቷል። እና ወደ ሩቅ ሀገር ነው፣ አዋሳ ላይ ነው ማለት ነው። አዋሳ ላይ ነው።
ትንሽ ድምፅሽን ከፍ አድርጊ።
አዋሳ ላይ ነው እና ይዞኝ ሄደ። ማለቴ ሲመጣ ሁሌም ጢባሬን እነፋበታለሁ። በክራንች ነው የሚሄደው ማለት ነው ሰውየው። በክራንች ሲሄድ ይህ ሰውየው እንደዚህ እንደዚህ እያልኩኝ እሄዳለሁ። ለምን አንደኛም ልጅነት አለብኝ ምናምን ነገር። ከዛ ሳይ በቆንጆ ልጅ በመኪና ምናምን ወርዶ እንግዲህ ሰውየው ነው እንደዚህ የሚያደርገው ማለት ነው። ሰውየው ነው እንደዚህ የሚያደርገው። ያ በክራንች የሚሄደው ሰውየው ሰው ገዝቶ ምናምን ወንድ ልጅ ገዝቶ ምናምን ነገር ይዞኝ ሄደ።
ምን አለ?
እንዲሄድ ብር በቃ cashier ጋር አስቀመጥኩኝ ምናምን ሄድኩኝ። ሄጄ ሰውየው ሞቷል አሁን። እና ሄጄ ምናምን ነገር ስገባ ትራስ ላይ ተጠቅልሎ ተኝቷል፣ አልጋው ላይ ማለት ነው። ተጠቅልሎ ተኝቶ ሳየው እንዴ ልጁ ዘግቶ ወጥቷል። እንዴ ሰውየው አይገባም እንዴ ስል ተነስቶ ሳይ ደነገጥኩኝ። በስመ አብ ነው ያልኩት ደንግጬ ማለት ሳየው ሰውየው እሱ ነው። እና ነይ ያለኝ ልብስሽን አውልቂ አለኝ። ከላይ እስከ በድንጋጤ ከላይ እስከ ላይ ነው እስከታች ነው ያወለቅኩት። አንቺ አባቴን የገደለው እንትን ነው፣ አባቴን የገደለው እንትን ነው እያለ መግረፍ ጀመረ። እኔን እየመታኝ በቀበቶ ማለት ነው። እኔ ደንግጫለሁ፣ ደንዝዣለሁ። በዛ ላይ ድንጋጤው አደንዝዞኛል። አባቴን የገደለው እንትን ነው፣ አባቴን የገደለው እንትን ነው እያለኝ በቃ እንትን አለኝ፣ መታኝ። ራቁትሽን ሂጂ ውጭ አለኝ። ራቁቴን ወጣሁ፣ ምንም ነገር ሳልለብስ ማለት ነው። እንደዚህ ራቁቴ ወጣሁኝ። በቃ በህይወት ያጋጠመኝ የምልሽ ነገር ይሄ ነው። ወጥቼ እየገረፈኝ ምናምን ወጣሁ። የሆነ ሰው ቤት ገባሁኝና እባካችሁ ልብስ አልብሱኝ እንደዚህ ተጣልቼ ወጥቼ ነው አልኩኝ። ፎጣ ሰጡኝ። ከዛ ወደ ሆቴሌ ላዳ ይዤ ሄድኩኝ ማለት ነው። እና በህይወት ያጋጠመኝ ነገር ይሄ ነው።
እስቲ ከዚህ ውጪ መጥፎ ነው የምትይው፣ ይሄ ህይወት መጥፎ ነው የምትይው ነገር አሁን እንግዲህ በዛ ምክንያት ገባሽ። ሌሎች እንግዲህ የሚያጋጥሙሽ እንደዚህ አይነት ነገሮች አሉ። ግን ሌሎች ጠቅለል ባለመልኩ መጥፎ ህይወት ነው ብለሽኛል እና መጥፎነቱን እስቲ ንገሪኝ። አድማጮችም ያው እየሰሙሽ ስለሆነ ንገሪኝ።
መጥፎ ነገር ማለት በቃ ስራው ራሱ መጥፎ ነው። ለእኛ የሚሆን ነገር አይደለም ማለት ነው። ብንችል ራሳችን እንትን ብንል ጥሩ ነው።
ምንድን ነው መጥፎ? እስቲ ንገሪኝ። መጥፎ ማለት በዝርዝር ንገሪኝ። መጥፎ
ስራው ቢዝነስ ማለቱ ስጋሽን መሸጥ ማለት አንድ ነገር አንድ በጣም መጥፎ ነው። ስጋዬን ሽጬ የማገኘው ብር ለእኔ ራሱ የጠቀመኝ አይደለም። እና ያ በሽታ አለ፣ አባላ ብዙ አይነት በሽታ ሊያጋጥምሽ ይችላል። በዛ ላይ ፈጣሪ ይጠብቀን እንጂ አሁን ስለያዘን አለን፣ ከዛም በኋላ ሊይዘን ይችላል። እና ያ ሁሉ ነገር መጥፎ ነው። ያ ሁሉ የሚመጣው በእኛ ስለሆነ በጣም ይከብዳል። መጥፎ ነገር።
እስቲ ንገሪኝ። ኮንዶም ላይ እንደዚህ ያጋጠመሽ ነገሮች እንደዚህ ህመም በሽታ ሊመጣ ይችላል እዚህ ህይወት ላይ ብለሽኛል። እስቲ ያጋጠመሽ ነገሮች ሊኖሩ ይችላሉ ብዬ አስባለሁ። ንገሪኝ።
እኔ ኮንዶም አንዴ ተበጥሶብኛል በህይወት እና አንዴ ነው የተበጠሰብኝ። ሌላ ተበጥሶብኝ አያውቅም።
ያለ ኮንዶምስ እንደዚህ ግንኙነት እናድርግ ብሎ ማስገደድ እንደዚህ አይነት
ብዙ ወንዶች ያስገድዱኛል እና ብሮችን መልሼ እወጣለሁ እንጂ አብሬያቸው አልሆንም።
እንደዚህ መደብደብ እንግዲህ ያለ ኮንዶም ነው የማደርገው ብሎ ቡጢ መሰንዘር ብዙ ነገሮች አደጋዎችም ይደርሳሉ አይደለ? ስለሱ እስቲ ንገሪኝ።
እሱ እኔ ላይ ደርሶ አያውቅም። የሚደርሰው ጓደኞቼ ላይ ስለሆነ ያው ብዙም አላውቅም። እኔ በጣም ከዱርዬ ነው የማሳልፈው። ዱርዬም ነኝም እንደዚህ አይነት ነገር አይገጥመኝም። ለምን ብሩን ለምን በስነ ስርዓት ይኸው እንካ ብርህን ህይወቴ የኔ እኔ ነገ ልጅ ልወልድ እችላለሁ። የኔ ህይወት ይበላሽ፣ ልጆች ማፍራት ትፈልጋለሁ ምናምን ነገር መጀመሪያ ወንድ ልጅ የምታሳመኘው ራስሽ ነሽ። በመጀመሪያ እንደዚህ ብሎ ሲጠይቀኝ ምን እለዋለሁ? አይ እኔ አባቱ ይሄ ነገር ይቅርብኝ፣ ትንሽዬም ነገር ትንሽዬም ብር ባገኝ 1000 ብር አንተ ከምትሰጠኝ ይሄን አድርጊ ከምትለኝ ባዶ እጄ እርቦኝ ባደር ይሻላል ብዬ ነው ብዙ ሰዓት መውጣ። በቃ በጸባይ ችግሮች አንዳንድ ሴቶች ስንባል ጉልበት እናሳያለን። ያ ነገር ነው ለሚጎዳን ሊያሰብ የምችለው ማለት ነው።
እስቲ እንግዲህ ስለ ምክንያቱ ነው የበለጠ እንድናወራ የፈለግኩትና የሴተኛ አዳሪነት ህይወት ውስጥ የገባሽው እንግዲህ ጎዳና ላይ ወጥተሽ ነው። በአክስትሽ ባል ተደፍረሻል። በሌሎች ጎዳና ላይ በሚኖሩ ወንዶች ተደፍረሻል ጎዳና ላይ እና ያችን ሴት አግኝተሻል፣ እዛ ህይወት ውስጥ ገብተሻል። የኔ ትልቁ ምክንያት ነው እዚህ ህይወት ውስጥ የገባሁበት፣ ይሄ ይሄ ባይሆን ኖሮ እዚህ ህይወት ውስጥ አልገባም የምትይው ነገር እስቲ ንገሪኝ።
የአክስቴ ባል ባይደፍረኝ ኖሮ ህይወት ውስጥ አልገባም ነበር። ደስተኛ ሆኜ እኖር ነበረ። በቃ ከምንም በላይ ደስተኛ ነበርኩ ማለት ነው። ይሄ ነው አንደኛ እዚህ ህይወት ውስጥ እንድገባ የገፋፋኝ ነገር ይሄ ነው።
ጥሩ ነበረ የአክስትሽ ቤት ህይወት? ያ ሰውዬ የአክስትሽ ባል ባይደፍርሽ?
እኔ ለጥያቄ ነው ጥያቄ በሄድኩበት ነው የደፈረኝ እንጂ እነሱ ጋር አልኖርም ነበር። ነው የምኖረው ሌላ ሰው ጋር ነበር።
ማን ጋር ነበር የምትኖሪው?
የምኖረው የአባቴ ዘመድ ጋር ነበር እና ያ ደግሞ የሚደፍረኝ የአክስቴ ባል ነው፣ የእናቴ የእህቷ ባል ነው። እና እንደዛ ነው።
አንቺ ኑሮሽ አክስትሽ ቤት አይደለም፣ ሌላ ዘመዶችሽ ጋር ነው። ለአንድ ቀን መተሽ ነው የደፈረሽ?
ለአንድ ቀን መጥቼ ነው የደፈረኝ ማለት ነው።
ስለዚህ ለምን ተመልሰሽ እነሱ ዘመዶችሽ ቤት አልሄድሽም? ማለት ከደፈረሽ በኋላ ያው አደጋ ነው፣ ትልቅ መጥፎ ነገር አድርሶብሻል። ጎዳና ላይ ከመውጣት እዛ ዘመዶችሽ ቤት ተመልሰሽ ለምን አልሄድሽም የነበርሽበት ቤት?
ሄጄ ስነግራቸው ከሌላ ሰው ነው ያረኩት ነገር ነው የመሰላቸው። እሱ እንደዚህ ነገር አያረግም ብለው ተከራክረውኛል። እና እንደዚህ አይነት ቤተሰብ ደግሞ አያስፈልግሽም ማለት ነው። እና ለዛ ነው።
ስለዚህ ምክንያቱ ቤተሰቦችሽም ናቸው ማለት ነው። እነሱ ቢቀበሉሽ ኖሮ እዛው ትኖሪ ነበር?
አዎ ኖሮ ነበር። እሱም ይከሱልኝ ነበረ። እንደዚህ ራሴን ሴትነቴን አጥፍቶ ምናምን ነገር ዝም አይባልም ነበረ።
ምን አሉሽ እነሱ? ራስሽ ሌላ ሰው ጋር አድርገሽ ነው እንደዚህ ያሉሽ?
አዎ አንቺ ሌላ ሰው ጋር አደረግሽው እሱ እንደዚህ አያደርግም ብሎ በጣም ተከራከሩልኝ። አንደኛም አይምሮ በሽተኛ ነው ሰውየው ማለት ነው። እና እንደዚህ አያደርግም ብለው ሲከራከሩልኝ ተውኩት። በቃ ምንም ማድረግ አልቻልኩም። ያለኝ
ዝም ብለሽ እንደዛም ቢሉሽ ዝም ብለሽ መኖርን አልመረጥሽም?
በዛ ሰዓት እንደዚህ አይነት ነገር አታስቢም አንቺ። ህይወትሽ ተጎድቶ ተመሰቃቅሎ እንደዚህ አይነት ነገር አይታሰብም። ምን አለ መንገድ ላይ እንደዚህ ብሆንኩ፣ ምን አለ መኪና በበላኝ ነው ምናምን ነው የምትይው። በቃ እንደዛ።
ስለዚህ እንደዛ ብለሽ ወጣሽ ከቤት ማለት ነው።
አዎ፣ አንደኛውም አባት ስለሌለኝ ነው ማለት እጀምራለሁ። ሰው ቢኖረኝ ኖሮ እንደዚህ አልሆንም ነበር ምናምን።
እናትና አባትሽ የት ናቸው?
ያሉም እነሱ።
በህይወት የሉም። በህይወት የሉም።
እና ለዛ ነው በቃ ያስጠላኝ።
በወቅቱ እንግዲህ ያችን ሴት አገኘሽ፣ ሺሻ ቤት ገባሽ፣ እዚህ ህይወት ውስጥ ገባሽ። በወቅቱ ግን ከሴተኛ አዳሪነት ውጪ ሌላ አማራጭ ልታደርጊው የምትችይው ነገር ነበር አሁን ላይ ስታስቢው?
አሁን ላይ ሳስበው አው ብዙ አይነት አማራጭ ነበረ። ሶፍት አዝሮ መሸጥ እችል ነበረ። ብዙ ነገር ነበረ።
እስቲ ንገሪኝ ሌሎች።
ጀብሎ ምናምን እዛ የሚሰሩ አሉ። ሲጋራ፣ ካርድ ምናምን ለውዝ ራሱ ማዞር እችል ነበረ። እና
ለምን አላረግሽውም ያንን ነገር?
ያንን ነገር ያው እኔ ዘመድ የለኝም፣ መጠጊያ ቦታ የለኝም። በዛ ሰዓት አላስበውም፣ ያን ነገር አላሰብኩትም ማለት ነው። እና ያው ይከብዳል።
ግን ተቸግረሽም ጎዳና ላይም እያለሽ ያንን ነገር ብትሰሪ ኖሮ ዛሬ ሴተኛ አዳሪ አትሆኝም ነበር።
አዎ አልወድቅም ነበር። ያኔው ተቸግሬ የሆነ እጅሽ ላይ ብር ያው ብር ያስፈልግሻል። እጄ ላይ ብር ኖሮኝ ቢሆን እንደዚህ ቢሆን አልቸገርም ነበረ። እንደዚህም አልሆነም ነበር። ያው ሰርቼ ነው ነበረ ማለት ነው።
እንግዲህ ሴተኛ አዳሪነት ስንት ጊዜ ሆነ እዚህ ህይወት ውስጥ?
5 አመት ይሆነኛል።
በ5 አመት ጊዜ ውስጥ ምን አይነት ለውጥ አመጣሽ ራስሽ ላይ?
አሁን ሺሻ ቤት ከፍቼ ነበር፣ ከሰርኩኝ። እዚህ ጋር ስነግርሽ ማለት ነው። ሺሻ ቤት ከፈትኩኝ፣ 20 30,000 ብር ይዤ ሺሻ ቤት ከፈትኩ። ደንቦች እየመጡ ሲያስቸግሩን ምናምን እጄ ላይ አንድ ብር የለኝም። እንዴ ማይከስር ሱቅ እያለኝ ለምን እኔ እጨናነቃለሁ? ለምን እከስራለሁ ብዬ ተመልሼ ወደዚህ ወደ ቢዝነስ ገባው ማለት ነው።
ማይከስር ሱቅ ማለት?
በቃ ማይከስር ሴቶች ሲሄዱ ሰምቼ ነው እሱንም እኔ ያልኩት።
ያው ሴተኛ አዳሪነት ማለት ነው።
እና አትከስሪም፣ በዛ ላይ ጥቅም ነው እንጂ የምትከስረው ነገር የለም ስለሚሉኝ ያን ነገር በማለት ነው ያደረኩት።
30,000 ብርሽ ከሰረ ማለት ነው። ሌላ ነገር ከሺሻ ቤት ውጭ ሌላ ስራ መስራት አላሰብሽም ነበር?
ሌላ ስራ በ30,000 ብር ምንም ነገር አታገኝም። እዛ ቡና ጠጡ እየሰራሁ ምናምን ብዙ ነገር ታግያለሁ። ጫትን በመሸጥ ምናምን ምንም ነገር አልሆነልኝም። እና ያው ስከስር ያለኝ አማራጭ ተመልሶ ወደዚህ መግባት ነው። አሁን ግን ምንም ነገር ባይኖረኝ ወደዚህ ህይወት ውስጥ እንትን እንደማልል በጣም ተስፋ አለኝ ለመውጣት ማለት ነው።
ግን ከባድ ነው መውጣት ከዚህ ህይወት ውስጥ?
ያው ብር
በአንቺ ህይወት።
አሁን እኔ ምንም አይመስለኝም። አሁን ይሄ ሳምንት ይሄን ወር ላቁም ብዬ እየሰራሁ አይደለም። አንደኛውም ፖሊሶች ያራሩጡሻል መንገድ ላይ ስትሰሪ።
ይቻላል ግን ሳትሰሪ 5 ዓመት እንደዚህ እያልሽ ይመስለኛል። አንዴ ስታቋርጪ፣ አንድ ሳምንት ስትቆይ እንደዚህ ይቻላል ወጥቶ መውጣት። ምንድን ነው የሚያስቸግረው ነገር? ከሴተኛ አዳሪነት አንዴ ከገባሽበት ለመውጣት የሚያስቸግሩትን ነገሮች ንገሪኝ።
አሁን ሰው ቤት ተቀጥረሽ ልትሰሪ ትሞክሪያለሽ አይደለም? እንደዛ ሆኜ የራሴ እያዘዝኩ እየበላው ራሴ እየሰራው እየበላው ሰው ሲያዘኝ ጊዜ የሚለው ነገር አለብን። ያንን ነገር እንደ እንትን እንቆጥረዋለን። አሁን ግን እኔ ምንም ነገር አይመስለኝም። ሁሉንም ምንም ነገር ባደርግ ሽንት ቤት እጠቢ ብባል እንደማጠብ ነው። ህይወቴ መቀየር አለባት። እንደዚህ ሆኜ ከሞትኩ ብዙ ሴቶች አሉ ከአልጋ ቤት ሞተው ምናምን የሚወጡ ማለት ነው። ከአልጋ ቤት ሞተው የሚወጡ ሴቶች አሉ። እና ያንን እያየሁ እኔ ይህን ስራ ለማቆም ብዙ አላማ አለኝ ለመተው ማለት ነው።
እስካሁን እንዴት አላቆምሽም? ማለት ያስቸገሩሽን ነገሮች እንድትነግሪኝ ነው። አሁን በዚህ ህይወት 5 ዓመት ሙሉ ዳክረሽበታል አይደል? ኖረሽበታል። ለመውጣት ያስቸገሩሽን ነገሮች እንድትነግሪኝ ፈልጌ ነው። ምክንያቱም ለመውጣት ስትቸገሪ ስትሰማ ነው ሌላዋም ሴት እዚህ ህይወት ውስጥ የማትገባው አይደለም። ስለዚህ የሚያስቸግረውን ነገር እንድትነግሪኝ ነው።
ሱሰኛ መሆን፣ በጣም ሱሰኛ፣ ጫት፣ ሺሻ አለ፣ መጠጥ አለ። ለመውጣት በጣም ያስቸግርሻል። ያንን ነገር ስታጪ አንድ ቀን ካጣሽ በቃ ከሰው ጋር ያባላሻል።
እኔ እያልሽ እስቲ የራስሽን ህይወት ልምድ ንገሪኝ።
እኔም እንደዛ ነው። አሁን እኔ ካልቀምኩ ይጨንቀኝ ነበር። ጫት ካልቀምኩ እኔ ሰው ሰው መስሎ አይመስለኝም። ስነሳ እንድታዋረኝ አልፈልግም ማለት ነው ከእንቅልፌ ስነሳ እና እንደዛ ነው።
ስለዚህ ያገኘሽውን እንደዚህ ለሱስሽ ነው የምታወዪው?
ለሱሴ ነበር ማውለው። በቃ ከከሰርኩ በኋላ ምንም አማራጭ የለኝም። እየሰራሁ ከሰርኳ ፈጣሪ ለእኔ ያላለው ነገር አይሆንም ብዬ በቃ ከዚህ ህይወት እንደወጣ አልፈልግም ማለት ነበር ነው የምለው። እና
አሁን አንድ ጥያቄ ብጠይቅሽ ቅር ይልሻል? ጠጥተሻል?
እኔ አልጠጣውም።
ማታ አድረሻል? ከሰው ጋር ወጥተሻል? ቢዝነስ?
አይ እኔ ቆይቻለሁ። ለማቆም እየሞከርኩ ስለሆነ ከሰው ጋር እየወጣሁ አይደለም ማለት ነው።
ከባድ አይደለም? እንዴት አየሽው? እንግዲህ አንድ ሳምንት ሆኖኛል ብለሻል። ከባድ አይደለም? ከስራው ውጪ ሆኖ መኖር? ገንዘብ ኬት እያገኘሽ እየኖርሽ ነው?
ያስቀመጥኩት ብር ነበር እና ከባድ አይደለም። ባይኖርሽም መውጣት ትችያለሽ። እኛ አስተሳሰባችን ነው እንጂ መውጣት እንችላለን።
አሁን ብሩ ሲያልቅ አሁን በብርሽ እየተጠቀምሽ ነው?
አዎ።
ሲያልቅ ምንድን ነው የምታደርጊው? ወይንም ሌላ ነገር ለመስራት አላሰብሽም?
አስቤያለሁ።
ምን?
ተቀጥሬም ቢሆን ለመስራት ያገኘሁትን ስራ ለመስራት አስቤያለሁ ፈጣሪ ካለ ማለት ነው። እና እንደዛ ነው። ፈጣሪ ከረዳኝ ከዚህ ህይወት ስለወጣ እያሰብኩ ስለሆነ።
ያው ቅድም ያልሽኝ ነገር ስላለ ነው የማያልቀው ሱቅ እስካለ ድረስ ብለሽ ምናልባት የሆነ ነገር ካልተመቸሽ እንደገና ልትመለሽ ትችያለሽ።
አሁን በምንም ነገር ህይወቴን እንትን አለ ህይወት ደስተኛ ሆነሻት ነው።
ስለዚህ ይሄ የማያልቀው ሱቅ አስተሳሰብሽ ይቀራል ማለት ነው ወይንስ በቸገረሽ ሰዓት ልትሞክሪው ትችያለሽ፣ እንደገና ልትገቢበት ትችያለሽ?
አይ አልገባበትም፣ ቀረ እሱ። ይሄ አስተሳሰብ አሁን ትንሽ እድሜም ጨምር ያለው ታውቂያለሽም፣ ስታድጊ ስትመጪ በጣም የሚያስጠላ ህይወት ስለሆነ ያስጠላል። መግባት እንትን ማለት አልፈልግም።